በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሃይማኖት ምንድን ነው? ትርጓሜ አምነ አመነ ከሚለው የግዕዝ ግስ እምነት ሃይማኖት የሚል ስም ይወጣል። ትርጓሜው ማመን መታመን ማለት ነው። ማመን ማለት በአይነ ስጋ አይቶ በእዝነ ስጋ ጆሮ ሰምቶ በልብ አስቦ በስሜት ሕዋሳትም አድምጦ ሊመረምሩት የማይቻለውን በርህቀት ወይም ሩቅ በመሆን እና በርቀት ወይም ረቂቅነት ያለውን ይሆናል ይደረግልኛል ብሎ መቀበል ነው። መታመን ማለት ደግሞ ይሆናል ይደረግልኛል ብሎ በእምነት የተቀበሉትን እንዲሆን እንዲደረግ እንዲፈጸም ተግባራዊ ምላሽ መስጠት ማለት ነው። ይህም ሰው በጥምቀት ከሥላሴ ዳግም ልደት ወይም ረቂቅ ልደት ሊወለድ ይችላል ብሎ ካመኑ በኋላ መጠመቅ ማለት ነው። ስለዚህ ሃይማኖት ስንል ማመንና መታመን ከምሳሌው አንጻር በጥምቀት ማመንና መጠመቅ ማለት ከተቀመጡት ነጥቦች አንጻር ሃይማኖት እንደሚከተለው በአራት ነጥቦች ልንገልጸው እንችላለን። አንደኛ የሚቀበሉት ነው። ሃይማኖት የሚቀበሉት ነው። ሃይማኖት የሚቀበሉት ነው። የሚቀበሉት ነው ስንል አንድ መሰረታዊ ጽንሰ ሀሳብ ለመመርመር ነው። ይኸውም አንዳንድ ሰዎች በራሳቸው መንገድ መርምረው በራሳቸው አቅም አውቀው ከዚያም በኋላ ሊጠቀሙበት ይፈልጋሉ። ሰው መርምሮ አጥንቶ አውቆ የሚቀበለውን ነገር ሃይማኖት ልንለው እንችላለንን? በእርግጥ ሰው በተፈጥሮ እውቀቱ በፍኖተ አእምሮ በእግረ ልቦና አምላኩን ወደ ማወቅ ሊደርስ ይችላል። በዚህ መንገድ ከተጓዙት መካከል አብርሃንም በምሳሌ ልንጠቅስ እንችላለን። ይሁን እንጂ እነዚህ አይነት ሰዎችም አምላካቸውን ወደ ማወቅ የደረሱት ሁለት ነገሮችን ተባብረውላቸው ነው። የመጀመሪያው አሁንም እምነት ነው። ለምሳሌ አብርሃም ማን እንደሆነ ባያውቅም አንድ ሁሉን የፈጠረና ሁሉን ማድረግ የሚቻለው አምላክ እንዳለ ካመነ በኋላ አምላከ ፀሐይ ተናበበኒ የአምላክ ፀሐይ አምላክ ተናገረኝ በማለት ጸለየ። ይህም እምነቱ በመታመን መግለጡን ያስረዳል። ከዚህም ጸሎት በኋላ እግዚአብሔር ተገለጠለት። ሁለተኛው ይህ ነው። ስለዚህ አብርሃም በፍኖተ አእምሮ ቢጓዝም እንዲጓዝ ያደረገው እምነቱ ከእግዚአብሔር መገለጥ ጋር ተደምሮ ለእውነተኛ አምላክ በቅቷል። ሌላውም ቀርቶ እግዚአብሔር ለአብርሃም የተገለጠለት ሁሉን ቻይ አምላክ እንደሆነ እንጂ ስሙ እግዚአብሔር እንደሆነ አልገለጠለትም። እግዚአብሔር ሙሴን ተናገረው አለውም እኔ እግዚአብሔር ነኝ። ለአብርሃም ለይስሐቅ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩ፣ ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር እንዲል ዘፍጥረት ምዕራፍ 6 ከቁጥር 2 እስከ 3። ስለዚህ ሃይማኖት ተቀብለው አምነው የሚያውቁት እንጂ አውቀውት የሚቀበሉት ወይንም የሚያምኑት አይደለም። ከአመኑና ከተቀበሉት በኋላ ግን ለማወቅና በራሱ ወሰን ለመመርመር ስልጣንን መቀበል ይቻላል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ከእርሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከሥጋ ፈቃድ አልተወለዱም እንዲል ዮሐንስ ወንጌል ምዕራፍ 1 ከቁጥር 13። ቅዱስ ጳውሎስም ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ብሎ እንደጻፈው በኤፌሶን ምዕራፍ 4 ከቁጥር 13 በማለት ማመን ከማወቅ በፊት እንደሆነ አስረድቷል። ቅዱስ ጴጥሮስም እኛስ አንተ ክርስቶስ የሕያው እግዚአብሔር ልጁ እንደሆንክ አምነናል አውቀናልም ሲል የመለሰውም ለዚህ ነው። ዮሐንስ ወንጌል ምዕራፍ 6 ከቁጥር 69። ሃይማኖት ዝም ብለን የምንቀበለው ለምንድን ነው? ሃይማኖት ወይንም ዝም ብለን የምንቀበለው ለምንድን ነው? ቅድም በተናገርነው ርዕሱ ሃይማኖትን የምንቀበለው ነው ብለናል።
ዝም ብለን የምንቀበለው ለምንድን ነው ለሚለው መልስ የሚሆነን ለሀ እምነት ከስሜት በላይ ስለሆነ ነው። እምነትን ከስሜት በላይ ስለሆነ ነው። ስሜት በህዋሳት ልናረጋግጠው የምንችለው ነው። እግዚአብሔር ደግሞ መንፈስ ነው። ስራዎቹ መንፈሳዊ ስራዎች ተሰርተው የሚገኙ ናቸው እንጂ ቁስ አካላዊ አይደሉም። የዮሐንስ ወንጌል ምዕራፍ 4 ከቁጥር 24። መንፈስ ደግሞ በስሜት ልንረዳ አንችልምና የምንቀበለው ነው። ሁለተኛ ከአእምሮ ወይንም ከእውቀት በላይ ስለሆነ ነው። ምን እምነት ቅዱስ ጳውሎስ እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ ከመካከላችሁ ላለው ለእያንዳንዱ እመክራለሁ ብሎ በሮሜ መልእክቱ ምዕራፍ 12 ከቁጥር 3 ላይ እንዳለ ለአእምሮ ወሰን ሲኖረው ለእግዚአብሔር ግን ወሰን የለውም። ስለዚህ ሰው የማይችለውን ነገር ሊያደርግ ቢፈልግም አይችልምና መቀበል ይኖርበታል። ወደ ሁለተኛው ርዕስ ስንሄድ ሃይማኖት በመጀመሪያ ሃይማኖትን ዝም ብለን የምንቀበለው ነው ብለናል። በሁለተኛ ደረጃ በተስፋ የሚረዱት ነው። ሃይማኖትን በተስፋ መረዳት ነው። በግዕዙ እንዲህ ይላል፣ ሃይማኖትሰ ጥይቅጥ ይእቲ ለዘይሴፍዋ፣ ተስፋ ለሚያደርጓት ሃይማኖት ጥይቅጥ ወይንም የተረዳች ናት ብሎ በዕብራውያን መልእክቱ ምዕራፍ 11 ከቁጥር 1 እንዲል ሰው ተስፋ ከሌለው አያምንም፣ ካላመነ ደግሞ ተስፋ አይኖረውም። እስቲ ወደ ሌላ ባዳዘጋጃችናቸው ነጥቦች ስንሄድ ወደፊት ስለ ተስፋ የሚገልጹ ማስረጃዎች ይሆናሉ። ወደፊት ተስፋ የምናደርገው ዘላለማዊ ሕይወትንና እግዚአብሔር የሚያወርሰንን መንግስትን የምናረጋግጠው በሃይማኖት ብቻ ነው። የእግዚአብሔር ረድኤትንና ጸጋ ጥበቃና ቸርነት አምነን የምንጠብቀው በተስፋ ነው። ሌላው ደግሞ በተስፋ የምንጠብቃቸው ነገሮች ብዙ ናቸው። ከዘላለማዊ ሕይወት ከመንግስተ ሰማያት በፊት የእግዚአብሔር እርዳታ ለስጋዊም ሆነ ለሰማያዊ ሕይወታችንን ስንፈልግ በጸሎት ጠይቀን የምንጠብቀው በተስፋ ነው። ሌላው በተውክለቱ በእግዚአብሔር ላይ ያደረገው ሰው ሁልጊዜ በተስፋ ይጠብቀዋል። እግዚአብሔርም ተስፋና ተምኔት ለመፈጸም የሚዘገይ አምላክ አይደለም። ለበጎ ቢያዘገየውም አያስቀረውም። ሙሴን ከሞት አስነስቶ ከመቃብርም አውጥቶ የተመኘውን አምላኩን ማየት ፈጽሞለታል። ዘጸአት ምዕራፍ 11 17 ከቁጥር 34 እና በማቴዎስ ወንጌል ምዕራፍ 17 ከቁጥር 3። ሌላው በሶስተኛ ደረጃ የምናየው ሃይማኖትን በፍቅር የሚገለጥ ሃይማኖት የድህነት ስጋ ሃይማኖት የድህነተ ስጋና ድህነተ ነፍስ መንገድ ነው። የጎሰቆለ ባህሪያችንን አድሶ የተገፈፈውን ጸጋ መልሶ በስጋ በነፍስ ያዳነን ደግሞ በተዋህዶ የከበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱም የተገለጠው ሰው ሆኖ ወደ ዓለም የመጣው ከፍቅር የተነሳ ነው። ፈቃዱም ይህን ፍቅሩን የሚገልጥ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የእግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እንዲል። ይሄ የእግዚአብሔር ፍቅር ደግሞ ጎደሎቻችንን በመሙላት ለእግዚአብሔር ለኛ ያደረገው ነው። ፍቅር ማለት የጎደለንን መሙላት ነው እና ነገር ግን የዚህን ዓለም ገንዘብ ያለው ወንድሙን የሚያስፈልገውን ሲያጣ፣ ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢኖር የእግዚአብሔር ፍቅር በእርሱ እንዴት ይኖራል? አንደኛ ዮሐንስ ወንጌል ዮሐንስ መልእክት ምዕራፍ 3 ከቁጥር 17 እንዲል። ስለዚህ ሃይማኖት በፍቅር የጎደለንን በመሙላት ለሌለውም በማካፈል የሚገለጥ ነው። ለሰዎች የምናካፍለው የዚህን ዓለም ገንዘብ፣ እውቀት፣ ምክር፣ ሀሳብ ሊሆን ይችላል። ያን ጊዜ የሃይማኖት ሰው መሆናችን ይታወቃል። እግዚአብሔርም ልናውቀው የምንችለው እምነታችንን በፍቅር ስንገልጥ ነው። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። ሁለተኛ ዮሐንስ ምዕራፍ 4 ከቁጥር 7 እንዲል። በአጭር ቃል በፍቅር መግለጥ ማለት ለሌሎች መልካም ማድረግ የምናሳይበት ነው። በመቀጠል ደግሞ በስራ የሚተረጎም ነው። የመጀመሪያዎቹ ሁለት መቀበልና በተስፋ መኖር ማመን ሲያመለክቱ፣ የመጨረሻዎቹ ሁለቱ በፍቅር መግለጥና በስራ መተርጎም ደግሞ መታመንን ያመለክታል።
ደግመዋለሁ፣ በስራ የሚተረጎም ነው። ሃይማኖት በስራ የሚተረጎም ነው። የመጀመሪያዎቹ ሁለቱ ለምሳሌ ፍቅር የሚገለጥ በመጀመሪያ የሚቀበሉት፣ ከዛን ሁለተኛ ተስፋ በተስፋ የሚረዱት ነው። በመቀጠል ደግሞ በፍቅር የሚገለጥ ነው። ሁለቱ የተባሉት ተስፋንና የሚቀበሉትን የሚለውን የሁለቱ የመጀመሪያዎቹ ሁለቱ ማለት ሃይማኖትን የምንቀበለው፣ ሁለተኛ የተባለው በተስፋ የሚረዱት ነው። ሃይማኖትን በተስፋ የሚረዱት ነው ሲል ሁለቶቹን እነኚህን የመጀመሪያዎቹ ሁለቱ መቀበልና በተስፋ መኖር ማድረግ ማመንን ሲያመለክቱ፣ በፊት መቀበል ማንን ሃይማኖትን መቀበል፣ በመቀጠል ደግሞ በተስፋ ማድረግ ማመን ሲያመለክቱ፣ የመጨረሻዎቹ ሁለቱ በፍቅር መግለጥና በስራ መተርጎም ደግሞ መታመንን ያመለክታሉ። አንድ ሰው ይሆናል ይደረግልኛል ያለውን የሚገልጠው በራሱ ሕይወት ወይንም በሌላው ሰው ላይ ነው። በሌላው ሰው ላይ የሚያደርገው በፍቅር የሚገልጠው ብለን የተመለከትነው ሲሆን፣ በስራ የሚተረጎሙም ብለን የምናየው የመታመን ዋናው መግለጫ የሆነውና ከራሱ በመጀመር የሚሰራው ነው። ለምሳሌ ሚስጥረ ሥላሴ ያመነ ሰው ወልድ በተለየ አካሉ ስለኛ ሰው መሆኑን ለማመን ይችላል። ሚስጥረ ሥጋዌ የልዑሉ ትሑት መሆን ትሑቱን ትስብእትን እንዳከበረው ያመነ ደግሞ የትህትናን ስራዎችን፣ ጥምቀት፣ ባህሪውን፣ የክህነት አገልግሎቱን፣ ሚስጥረ ቁርባን እንዲሁም በስልጣኑ መሞቱንና መነሳቱን ያምናል። የቃሉን ትምህርት ይቀበላል። በመጨረሻም በስራ ለመተርጎም ጊዜ አይፈጅበትም፣ ይጠቀማል፣ ይጠመቃልም፣ ይቆርባልም፣ ይጾማልም፣ ይጸልያልም፣ ይሰግዳልም፣ ጠላትን ዲያብሎስ ላይንም ይነቃበታልም። ሰምቶም መቅረት አውቆም ዝም ማለት መናገር ብቻ ማመን ሊሆን አይችልም። ማመን መታመን ያለበት ሆኖ መገለጥ አለበት። ወደ ሌላኛው ነጥብ ስንሄድ ደግሞ የማናየውን የምናይበት ረቂቅ መሳሪያ ነው። ምን? ሃይማኖት። ከላይ እምነት ዝም ብለን የምንቀበለው፣ በተስፋ የምንረዳው፣ በፍቅር የምንገልጠውና በስራ የምንተረጉመው ከሆነ ለአንድ ነገር ያበቃናል። ይኸውም በመራቅ ወይንም በመርቀቅ በአይነ ስጋ የማይታዩትን ለማየት ያበቃናል። ለምሳሌ ያህል ገነትን በመራቅ እግዚአብሔርና መላእክቱንም በመርቀቃቸው ሰባቱ ሰማያትን ደግሞ በመራቅ ልናያቸው አንችልም። ነገር ግን ከላይ በተገለጹት መንገድ እምነት ሲኖረን በዚሁ እምነታችን እነዚህን ፍጥረታት የሚገባንን ያህል ልናያቸው እንችላለን። ለምሳሌ ያህል ለነቢዩ የእግዚአብሔር ኢሳይያስና ለያዕቆብ እግዚአብሔር ለእነርሱ ባህሪው በሚስማማ ተገልጦ ታይቷቸዋል። ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ያለውን ምዕራፍ ማንበብ ይቻላል። ዘፍጥረት ምዕራፍ 28። ይህ ግን እግዚአብሔርን ያየው አንድ ስንኳን የለም። ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ከሚለው የሚቃረን አይደለም። እርሱ ለእነርሱ ባህሪ በሚስማማ ተገለጠላቸው፣ እነርሱም በእምነት እግዚአብሔር እንደሆነ ስላስተዋሉ ነው እንጂ። ቅዱስ ጳውሎስም ከእምነቱ የተነሳ ሶስተኛው ሰማይ ድረስ ተነጥቆ በርህቀትና በርቀት ካሉ ሰባቱ ሰማያት ሶስቱንና ሲመለስ ደግሞ በገነት አርፎ ገነትን ሁሉ ለማየት በቅቷል። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 2 እስከ 6። ብዙ ሰዎችም ቅዱሳን መላእክትና ሌሎችንም ለማየት የበቁት በእምነት ነው። ሄኖክ ወደ ብሔረ ሕያዋን ለመሄድ የበቃው በእምነት ነው። ዕብራውያን ምዕራፍ 11 ከቁጥር 5። ቅዱሳን ሁሉ ብዙ የተጋደሉትና መከራ የተቀበሉትም ይቀበሉትም ዘንድ ያላቸው የማይታየውን ዋጋ በእምነት ተመልክተው ነው። ቅዱስ ጳውሎስ ስለ ደጋጎቹ ሰዎች በእምነት መጋደል ከገለጠ በኋላ ዋጋቸውን በእምነት እንደተመለከቱት ሲናገር እነዚህ ሁሉ አምነው ሞቱ፣ የተሰጣቸውንም የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ በዘመን ሆነው አዩትና በሃይማኖት ተመለከቱትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ ብሏልና ዕብራውያን ምዕራፍ 11 ከቁጥር 13። ስለዚህ እምነት እውቀት የማይደርስባቸው ስሜት የማይረዳቸው ነገሮች የምንረዳበትና የምናይበት ረቂቅ ውስጣዊ ሀብት ነው። ወደ ሌላ ነጥብ ስንሄድ ደግሞ ሃይማኖት እግዚአብሔርን ደስ የምናሰኝበት ነው። ብዙዎቻችን ፈጣሪያችንን ደስ ለማሰኘት ብዙ ነገር እናደርጋለን። እንዲያውም አንዳንድ ሰዎች የስጋ ፍላጎቶቻቸውን በተሟላላቸው ጊዜ እግዚአብሔርን ደስ ያሰኙ ይመስላቸዋል። ለመሆኑ እግዚአብሔር የዳንስ ቁጭታችን ተወጥተን ሰውነታችንን በላብ ጠምቀን ስሜታችንን መቆጣጠር አቅቶን በጮህነው ጩኸትና በዘለልነው ዝላይ ደስ ይሰኝ ይሆን? የነቢየ እግዚአብሔር የትህትና አገልግሎትን በመጥቀስ ራስንም በሚፈልጉት መዝሙር መሳይ ዘፈን መወዝወዝስ ደስ ያሰኘው ይሆን? መዝሙርና ፈንጠዝያ አንድ ይሆን ይሆን? በየመንገዱ ኢየሱስ እያሉ መጥራትስ ያስደስተው ይሆንን? በብሉይ ኪዳን ያህዌ ወይንም እግዚአብሔር የሚለውን ስም አምላክ ሊቀ ካህናቱ በዓመት አንድ ጊዜ ብቻ የሚጠራበት ምስጢር ምን ይሆን? ብዙ ጥቅሶችን በመጥቀስና ስጋዊ ደማዊ አስተሳሰብን ቀላቅሎ በመናገርስ እግዚአብሔርን ደስ እናሰኝ ይሆን? እግዚአብሔር ደስ ማሰኘት የምንችለው በእምነትና አምነን በምንሰራቸው በጎ ምግባራት ነው። ሮማዊ መቶ አለቃ ጌታችን መድኃኒታችን ኢየሱስ ክርስቶስ ደስ ያሰኘው ያስደነቀውም በእምነቱ ነበረ። መቶ አለቃው የብላቴናውን መታመም ተናግሮ ጌታችን መጥቼ ልፈውሰው ቢለው፣ ጌታ ሆይ በቤቴ ጣሪያ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከሌሎችም ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህንን አድርግ ብለው ያደርጋል በማለት ውስጣዊ እምነቱን ገለጸ። ጌታችንም እውነት እላችኋለሁ በእስራኤልስ እንኳን እንዲህ ያለ ታላቅ እምነት አላገኘሁም ሲል አደነቀው። የማቴዎስ ወንጌል ምዕራፍ 8 ከቁጥር 5 እስከ 12። ምክንያቱም በትምህርትና በጥቅስ ከሆነ እስራኤል ከዚህ መቶ አለቃ ይልቅ ብዙ ያውቃሉ። ጥቅሶችን አወቁ እንጂ ጌታችንን ሊያውቁ በስራም ሊያምኑ አልቻሉም። ለዚህ ነው ቅዱስ ጳውሎስ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ዕብራውያን ምዕራፍ 11 ከቁጥር 6 የሚለው። ጌታችን በቃል ብቻ እፈውሳለሁ፣ በልብሴ ዘርፍ አድናለሁ ብሎ አላስተማርም። ከዛ በፊት በጻፉት መጽሐፍም እንዲህ የሚል ትንቢት አልነበረም። ሰዎች ግን አመኑ፣ ተጠመቁ፣ ተመሰገኑ፣ ተደነቁ። 12 ዓመት ደም የፈሰሳትም ሴት የዳነችው በዚህ እምነት ነው። ሌሎችም የዳሰሱት ሁሉ ድነዋል። የማቴዎስ ወንጌል ምዕራፍ 14 ከቁጥር 36። አባታችን ያዕቆብ እግዚአብሔርን ደስ ያሰኘው በእምነት ነው። ብኩርና በምስር ወጥ ሊሸጥ ይችላል የሚል መጽሐፍ አላነበበም። መምህር አላስተማረውም። ነገር ግን ብኩርና የእናት ማኅፀን ከመፍታት በላይ በባህሪው በኩር ቀዳሚ ሹም ከሆነ እግዚአብሔር የሚሰጥ ጸጋ መሆኑን በእምነት አስተውሎ ሸጥልኝ አለው። ኤሳውም ሸጠለት፣ እርሱም ገዛ። ይህ በእጅ ያልተቀባበሉት ረቂቅ ጸጋና ረድኤት በእርሱ እንደሚያድር ስላመነ ተደረገለት። በጊዜው በፍልስፍና የናቃትና በረሃቡ ምክንያት በእንጀራ የለወጣት ጸጋ ምን እንደሆነች ለኤሳው የገባው ዘግይቶ ነበር። ያን ጊዜ ደግሞ ተግቶ በእንባ ቢፈልጋትም ለንስሐ ስፍራ አላገኘም፣ ቀድሞ አቃሏታልና በእምነትም ዘግይቷል። ዕብራውያን ምዕራፍ 12 ከቁጥር 17። ስለዚህ ያለ እምነት እግዚአብሔር ደስ ልናሰኝ የምንችልበት ሌላ መንገድ አለመኖሩን መገንዘብ ያስፈልጋል። በመቀጠል የሃይማኖት መሰረት ምንድን ነው?